በጣም ነው የደከመኝ። ማታ በጣም ነው የበዳሁት።
ወዴት? ወደኋላ?
ወይ እናቴ!
አምሮብሻል፣ ታስታውቂያለሽ። ወፈር ያለ sperm አግኝቻለሁ።
አዛ ጠጋ ብዬ ሳዳምጠው ማለት ጀመረ። አሁን ጠጋ ብዬ ሳዳምጠው ኧረ አለ አልኩና ዛሬ ደገምኩት።
ሰላምና ጤና ውድ ለዩቲዩብ የቤተሰብ ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? ስኔ ነኝ። ለዚህ ዩቲዩብ ቻናል አዲስ ሆናችሁ ካላችሁ subscribe እናደርጋለን። ነባሮች ደግሞ እንደተለመደችዋ like like እና አዲሱ ዓመት እንዴት ነው? ለበዓል ቪዲዮ ባልሰራም ይቅርታ እላችኋለሁ። ለሱ ያልሰራሁበት ምክንያት አለኝ። እያጠቃው ነበር። ዶሮ ስጋውን በዚህ ሳጠዳድፈው ነበር እና ይቅርታ። እንኳን አደረሳችሁ ላለው ምርጥ ዓመት ይሁንላችሁ። የመጀመሪያ ቪዲዮአችን ነው። አብራችሁኝ ቆዩ፣ ተፍታቱልኝ።
ማለት የቲክቶኳ ንግስት ነኝ።
አዲሱን ዓመት በአዲስ መንፈስ ይላል።
አዲሱን ዓመት በአዲስ መንፈስ ይላል።
ጳጉሜ 5 2014 ከ6 ዓመት የፍቅር ቆይታ በኋላ እኔና ጸጉሬ ፍቺ ፈጽመናል። ሰማንያችንን ቀደናል። ጸጉሬን እወደዋለሁ፣ በጣም አፈቅረው ነበረ። በጣም ብዙ መስዋዕትነት ከፍዬለታለሁ። ብዙ ነገሮችን አጥቼበታለሁ። ነገር ግን ከዚህ በላይ ይበቃል ብያለሁ። ምክንያቱም ከሃይማኖት ከመንፈሳዊ ነገሮች በጣም አርቆኛል። ስለዚህ ወደ አምላኬ መቅረብ አለብኝ ብዬ ስላሰብኩ የጸጉሬን 80 ቀድጃለሁ።
የሚገርም ለውጥ።
ጸጉሬ የወደድኩትም ቢሆን ተለይቼዋለሁ። ጸጉሬን ሸኝቼዋለሁ።
ይህን የመሰለ ውበት ነው የሸፈነበት። ይብቃ ብሎ ነው በአዲሱን ዓመት በአዲስ መንፈስ ጀምሯል። እኛ ምን ጀምሯለን?
ሴክስ አድርጎሽ ከጠላሽ ራሱን ስለሚጠላ፣ ራሱን ስለሚያንቋሽሽ፣ ራሱን ስለሚንቅ ነው።
We don't care. Get back in the kitchen.
ተበጠረቅሽ እና በምን አወቅሽ? ሁሉም ወንድ እንደዚህ አይደለም። ሁሉም ወንድ አንድ አይደለም። አንቺ ላይ ስለደረሰ ሌላውም ወንድ እንዲያደርጋል ብለሽ የእኛንም ጉሮሮ አትዝጊብን።
ከፒያሳ ወደ ሆስፒታል እየሄድኩ ነውና ተገባሁ፣ ተሳፈርኩ። የሆነ ሰው ነው፣ ግርንግር ነገር ነው። እና ያው ብዙ ጊዜ እኔ ስንቀሳቀስ ምናምን ነገር ጩቤ ይዤ እንቀሳቀሳለሁ። ጠጋ በል አልኩት ሰውየውን። አልጠጋም አንዲ ቃላ ምናምን አለኝ። አንዴ በጥፊ እዚህ ላይ ሳተኝ። ወዲያው ሲስተኝ ኧረ ብቹ ቻሌ አልኩና ከኋላ ጥጥ አደረኩና በጩቤ ስሰካለት ከላይ የነበረው ወረደና አስፋልት ላይ አዛ ጠጋ ብዬ ሳዳምጠው ማለት ጀመረ። አሁን ጠጋ ብዬ ሳዳምጠው ኧረ አለ አልኩና ዛሬ ደገምኩት። አሁንም ጠጋ ስል የለም፣ ጸጥ ብሏል፣ ሞቷል። ዝም ብለህ ይሄ ተሳፋሪ የነበረው ወረደና እኔ ለመያዝ በሩጫ እኔ ድግዳ ገባ እንትን ያዝኳቸው። ከዛ በኋላ መሽሎክሎክ ምናምን እየተሽሎክሎክ በድሬኔጁ ምናምን እየገባሁ ምናምን አመለጥኩ።
ይህን ታሪክ ምን ፊልም ላይ ነበር ማውቀው? ኧረ ሳክስ፣ ኧረ ሳክስ። አንተን አሁን እንዲህ ስቶ አይጥልህም አይደለም? ቢላ አውጥተህ ልሰካበት ይቅርና።
አሁን የቆምክባት ፕላኔት ምን ትባላለች?
ፕላኔቷ አዲስ አበባ ናት።
ይሄ አልተማረም። አራተኛ ጨ ክፍል ነው ያቋረጠው ትምህርት። ያለንበት ፕላኔት አዲስ አበባ ብሎ እርፍ።
Oh my God! Oh my
ማነው እዚህ ግባ ያለ? መልስ አልፈልግም። ማን ነው የፈቀደልህ? ማን ነው በሩ? ማን እንዴት ገባ?
ፌዴራል እኔ ምንም አይደለም አባቴ፣ መወቀጥ አልፈልግም። እና ይህን ቪዲዮ ላክልኝ ሰው ልታስደበድበኝ ነው መሰለኝ።
አምሮብሻል፣ ታስታውቂያለሽ። ወፈር ያለ sperm አግኝቻለሁ። እግዚአብሔርን ሄዶ ድፍድፍ ነው ያለው።
ስዳደቅ ስድ የበደለሽ።
ወዴት? ወደኋላ?
ወይ እናቴ! አሁን ክፈቺ፣ ዘፈን ክፈቺ።
ኧረ ደገመ።
የጓደኛዋን ዘፈን ፊት ለፊት ላይ ያገኘሁት ዩቲዩብ፣ ስለዚህ ላድርገውና
በጓደኛዬ ዘፈን ቱርክ ጨፍሪ ነው።
ቱርክ እኮ አልችልም።
ያለው የቲክቶክ live ላይ ያሉት ጭዌያቸውን ማለት ነው። አሁን መድገም አይጠበቅብኝም። ተሻሻሉ እባካችሁ። በአዲሱ አመት እንኳን አዲስ ሰው ነው። Oh shit.
ጋልባላቶን ያውን የመጣ ነው። አገርን የጎዳው ራሰ በራ ነው። አሸበል ገዳይ፣ ሸበሌው ገዳይ፣ የሐረርጌ ባቡር ገባ ገንደ ጉርሶ፣ የሐረርጌ ባቡር ገባ ገንደ ጉርሶ፣ መሳሳም ቆንጆ ነው ተታችማ ጉርሶ። አሸበል ገዳይ፣ ሸበሌው ገዳይ፣ እናትየው ናቸው ኃይለኛ ምቀኛ፣ ግጥም አድርገው ዘጉት በሩን በመጫኛ፣ እንኳን በመጫኛ ያዝጉት በብረት፣ እንገናኛለን ከትምህርት ቤት።
ደስ የሚል ጭዌ ነው። እሺ።
የላምምስ ወይኔ አንተ፣ የላም እምስ እኮ እንዴት ጠባብ እንደሆነ ታውቃላችሁ? በጣም ጠባብ ነው። By the way የእንትን የላም ብልት ማለት ነው። በጣም እናንተ ስለማታውቁ ነው። በቃ ግዴታ ላም በሬ ስለሆነች ግዴታ በቃ ሁሉ ነገሯ ቡርቅቅ ያለ ይመስላችኋል።
በሬ ስለሆነች።
No፣ አይደለም። ላምዬ በጣም ጠባብ እቃና እማዬ የሆነ ነው ያላት። ወይስ አንተ ስጋ በየ2 አመቱ ስለምታይ ነው ለመስቀልና ለፋሲካ? አላየህማ። አንተ ሩብ ቅርጫ በሩብ ቅርጫ ምናምን ነው በዓል ምናምን የምታሳልፉት ለዛ።
እየታየሽው እሺ፣ እቃዋ ጠባብ ይሁን አይሁን በምን አወቅሽ?
ጤና መተናል የተወዳጅ ተመልካቾቻችን፣ እንዳልክ ነኝ። መልካም ቆይታ፣ መልካም ሰንበት፣ መልካም እሁድ። አሁንም ይቀጥላል ፕሮግራማችን። በጣም ነው የደከመኝ። ማታ በጣም ነው የበዳሁት። አምስሬ ልጀምር። ተመልሰናል ተመልካቾቻችን፣ መልካም ቆይታ።
ቪዲዮ ያወጣው ልጅ ምን ቢያደርግ ነው? እና ለዚህ ቪዲዮ ማስተባበያ እንዳልክ አቅርባለች። እስቲ እሱን ቪዲዮ
እና ጄቲቪ ያለው ለእሁድ ቀረጻ rehearse ትሰሪያለሽ። Rehearse እናደርግ ነበር። እኔ ሐሙስ ነበር rehearse የማደርገው ለእሁድ ቀረጻ። ሐሙስ፣ አርብ normal ቀረጻ ስለሆነ ሮብ rehearse አደርጋለሁ። ሮብ rehearse አደርግና ሐሙስን ውዬ አርብ ነው የምቀርጸው፣ እሁድ የሚተላለፈው ፕሮግራም ማለት ነው። እና ስሙን መጥቀስ አልፈልግም። ያቀኛል፣ አውቀዋለሁ። He's like በጣም ወደው ጓደኛዬ ነው። በጣም ወደው ማከብረው ነው እና ያወራኛል። እኔ አላወኩም። ያናግረኛል። ካሜራ on ማድረጉን አላውቅም። ያ ማያስወራኝ ጉድ የለም። አብሮኝ ነው የሚኖረው እና የት እንደሄድኩ፣ የት ገብቼ እንደወጣው፣ ምን በልቼ እንደማድር ያውቃል። እና ያስወራኛል። እኔ ያልኩትን ቃል ሁላ ቀድሞ ብሏል እሱ። እንደዚህ ነው ስታደርግ የነበረው ምናምን ብሎ አይነት ነገር እና እየቀረጸኝ እንደሆነ አላውቅም። He's my friend። ያው እርስ በርስ ስንገናኝ ብዙ ነገር ነው የምናወራው አይደል? ጓደኛማቾች ስትሆኚ በጣም ብዙ weird ነገሮችን ታወሪያለሽ። ሳይ ደምሴ በአንድ ወቅት የሆነ interview ሰጥታ ነበር። በጣም ወድላት interview። ሸምሱ የሚባል ሰውዬ ጦር ሱቅ ቢከፍት በዚህ ሰዓት ምንም አይባልም። እኛ ግን ፊልም ብንሰራ አለች እንሰደባለን። ሀገር እንዲህ ጦርነት ላይ ሆና አንቺ እንደዚህ የሆነች እንዴት ትዘፍኛለች? እንዴት? ምክንያቱም ስራው ህዝብ ፊት የሚያወጣ አሁን ይሄን ነገር ሌላ ሰው ቢል normal ነው። ህዝብ ፊት የሚያወጣ ስራ የሚሰራ ሰው ሲል እና ሳይል ሲቀር ይለያያል። እና ያን ነገር ቀርጾ ይዞታል ፋይሉ እና ያላል። እዛ ከ2 ዓመት በኋላ ጄቲቪ ተዘጋ። 2 ዓመት ሙሉ imagine ይዞታል ፋይሉ። በጣም የሚገርምሽ ማለት ነው። ፋይሉን ይዞታል። ከ2 ዓመት በኋላ ጄቲቪ ሲዘጋ ከሰራተኞች ጋር ተጋጨው ነው። ከጄቲቪ ሰራተኞች ጋር በምን ተጋጨው? እንክሰስ ጆሲን የሚል ሀሳብ አለ።
እና ማስተባበያው እንደሰማችሁት ነው። ሌላ TV show ምናምን ስሩ ሰዎች ጠንቀቅ በሉ ነው የምላችሁ። በእኔ በኩል እንዳልክ ጥፋተኛ ነው ብዬ ሙሉ ለሙሉ አልደመድምም። ጓደኛ እስከሆናችሁ ድረስ የፈለጋችሁትን ነገር ታወራላችሁ። ከጓደኛችሁ ጋር ስትገናኙ best friend ኣችሁ ጋር ታወራላችሁ። እንዳልክ የሚያደርገው ይህን ነው። ግን ልጁ በውስጡ ክፋት አስቦ ነው ያደረገው። እንዳልክ ጥፋተኛ አይደለም ባይ ነኝ እኔ። እና guys፣ የዛሬው ቪዲዮ ይህን ይመስላል። ፈታ ዘና